يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. اعبدوا ربكم الذي خلقكم والذين من قبلكم የሚለውን አያ በተመለከተ قال ابن كثير رحمه الله تعالى፣ ኢብኑ ከሲር እንደዚህ ይላል፣ አላህ ይዘንለትና حول هذه الآية፣ ይቺን አያ በዚህ አያ ዙሪያ ما خلاصته፣ አጠቃላይ የአያው መልእክት ምን እንደሆነ፣ الذي خلاصته ማለት ما اسم الموصول ሆኖ ማለት ነው። بمعنى الذي خلاصته የአያው ጀነራል የሆነ መልእክት ምንድን ነው የሚለውን ይነግረናል። ምን አለ? شرع تبارك وتعالى አላህ ጀመረ። አያው መጀመሪያ ላይ في بيان وحدانية ألوهيته፣ في بيان ግልጽ በማድረግ፣ وحدانية ብቸኝነቱን፣ ألوهيته በአምላክነቱ ብቸኝነቱን በማምለክ በማረጋገጥ ጀመረ። ምን ብሎ ጀመረ? يا أيها الناس ከዛ اعبدوا ነው አይደል? اعبدوا ወይም ዒባዳ የሚለው ለፍዝ ከምን ጋር ይገናኛል ብለናል በሌላ ትምህርታችን። ከምን ጋር ነው የሚገናኘው? ከተውሂዱል ኡሉሂያ ጋር ነው የሚገናኘው። ስለዚህ يا أيها الناس اعبدوا ሲል አላህ سبحانه وتعالى በብቸኝነት ሊመለክ እንደሚገባ አመላክቶ ጀመረ። لأنه ለምን ከታላችሁ ከጠየቃችሁ هو المنعم على عبيده፣ هو እሱ ነው المنعم የጸጋ ባለቤት የሆነው ወይም ኒዕማዎችን ሰጪ የሆነው على عبيده በባሮቹ ላይ። ጸጋዎቹን ደግሞ ምን ብሎ ነው የጀመረው? ربكم አለ አይደለም? ከዛ በኋላ الذي خلقكم አለ፣ የፈጠራችሁ አለ። ይሄ ጸጋ ነው። አላህ እኛን መፍጠሩ፣ በዚህ አይነት መልኩ እኛን መፍጠሩ ትልቅ ጸጋ ነው። بإخراجهم እነሱን በማውጣት አለ፣ من العدم ከሌለ ነገር፣ ምንም ከሌለ ነገር إلى الوجود ወዳለ ነገር አወጣቸው። እኛ ከ20 ምናምን ዓመት በፊት አልነበርንም፣ አሁን ደግሞ አለ። አላህ ምን አለ? الذي خلقكم ያ የፈጠራችሁ አለ። ምንም አልነበራችሁም እናንተ፣ አላህ እናንተን ካልነበራችሁበት ቦታ አስገኘ ማለት ነው። ስለዚህ አምልኮ ወለሱ ብቻ ነው የሚገባው ማለት ነው። ወኢስባጊሂ በእነሱ ላይ በማፍሰሱ ምክንያት አለይህም በእነሱ ላይ አኒዓማ የተለያዩ ጸጋዮችን፣ አዛሂራ ግልጽ የሆኑ ጸጋዎችንና ወልባጢና ድብቅ የሆኑ ጸጋዎችን እነሱ ላይ በማፍሰሱ አላህ ሱብሓነሁ ወተዓላ በእነሱ ላይ ማስረጃ አድርጎ የዋህዳንያው ላይ እንደ ምሳሌ ያቀረበ የዋለውን ጸጋ ቆጠረ ማለት ነው። الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء እያለ ተናገረ። وأنه الخالق እሱ ፈጣሪ መሆኑን ተናገረ። الرازق የሲሳይ ባለቤት መሆኑን ተናገረ። مالك الدار የዱንያ ባለቤት፣ وساكنيها ዱንያ ውስጥ ያሉ ነዋሪዎችን ባለቤት የሆነው አላህ سبحانه وتعالى እኔ ነኝ ብሎ ተናገረ። ورازقهم ምረዝቃችሁም እና እኔ ነኝ አለ። فأخرج به من الثمرات رزقا لكم አለና ተናገረ። فبهذا በዚህ ነው እንግዲህ يستحق ሐቅ የሚሆንለት أن يعبد وحده እሱ ብቻ ሊመለክ በሱ ሐቅ ይሆንለታል። ولا يشرك به غيره በሱ አንድም አካል ከሱ ውጭ ያለ አካል ሊጋራ አይገባም የሚለው ይሄ ራሱ በቂ ማስረጃ ነው የሚሆነው። قال تعالى አላህ ምን አለ? فلا تجعلوا አታድርጓል፣ لله ለአላህ أندادا ሸሪካ አታድርጉ፣ وأنتم تعلمون እነዚህን ሁሉ ያደረገላችሁ አላህ መሆኑን እያወቃችሁ ኢየሱስን አታምልኩ ማለት ነው። ይሄን እያደረገላችሁ አላህ መሆኑን እያወቃችሁ ድንጋይ አታምልኩ ማለት ነው። ይሄን ያደረገላችሁ አላህ መሆኑን እያወቃችሁ እናንተ ሌላን ዛፍ ወይ ሰው ማንኛውንም መላይካ ጅን ምናምን አታምልኩ እያለ ነው አላህ سبحانه وتعالى። ስለዚህ የአላህ سبحانه وتعالى ሐቅ እሱን ማምለክ ነው፣ ምንም ሳናጋራበት። ማስረጃ ሁለት ማስረጃ አቅርበዋል። ሶስተኛ ማስረጃ وقال تعالى አላህ እንደዚህ አለ። ምን አለ አላህ سبحانه وتعالى? وما خلقت الجن አለ፣ እኔ አጋንንትን አልፈጠርኩም አለ። والإنس የሰውንም ልጅ አልፈጠርኩም አለ። ለምን ቢሆን እንጂ إلا ليعبدون። ليعبدون የሚለውን ዑለማዎች إلا ليوحدون የቁርአን አያዎችን መሰረት በማድረግ በብቸኝነት ሊመለክ እንደሚገባ واعبدوا الله ولا تشركوا به شيئا ብሎ ተናግሯል። إلا ليعبدون የሚለው ምን ይሆናል ማለት ነው? እኔን በብቸኝነት እንዲገዙኝ እንጂ እኔ አልፈጠርኳቸውም፣ ለሌላ ነገር ሳይሆን غاية عظمى የሰው ልጅና አጋንንት የተፈጠረበት ምክንያት ትልቁ ዓላማ አላህን በብቸኝነት እንድንገዛ ነው ማለት ነው እንጂ ህይወታችንን ሌላውን ብቻ ቀጥለን ስለ አላህ እንድንረሳ አይደለም። የሰው ልጅ ምን ያደርጋል? ተማሪ ከሆነ የሚያስበው ስለ ትምህርቱ ብቻ ይሆናል። መምህር ከሆነ ስለ ስራው ብቻ ያስባል። ነጋዴ ከሆነ የሚያስጨንቀው ንግዱ ብቻ ነው። የአላህን ሐቅ እያደረስኩ ነው ወይስ አይደለም የሚለው በደንብ አስተውሎ የሚያስብ ሰው በብዛት የለም ማለት ነው። ሱረቱ ዛሪያት ና ከሐዲስ ደግሞ ማስረጃ ያመጣል። አላህ ሊመለክ እንደሚገባ፣ ለብቻው ሊመለክ እንደሚገባ ማስረጃ ያመጣል። وفي الصحيحين ያለ በቡኻሪና በሙስሊም ውስጥ ማለት ነው። ሰሒሐይን ከተባለ ሰሒሕ አልቡኻሪና ሰሒሕ አልሙስሊም ነው። من حديث معاذ بن جبل رضي الله عنه ከሙዓዝ ብን ጀበል በተዘገበው ሐዲስ أنه قال ሙዓዝ ብን ጀበል እንደዚህ አለ። ምን አለ? كنت ነበርኩኝ አለ፣ رديف ተፈናጣጭ ነበርኩኝ አለ፣ النبي صلى الله عليه وسلم የረሱል عليه الصلاة والسلام ተፈናጣጭ ነበርኩ። ምን ማለት ነው? ረሱል عليه الصلاة والسلام እና እሱ على حمار በአህያ ላይ ተቀምጠዋል። እሳቸው ከፊት ለፊት ቁጭ ብለዋል፣ እሱ ደግሞ ከኋላ ቁጭ ብለዋል ማለት ነው። ይሄ ፊት ለፊት ላይ ያለው ሰው አፈናጣጭ ይባላል፣ ከኋላ ያለው ደግሞ ተፈናጣጭ ነው የሚባለው። كنت رديف النبي صلى الله عليه وسلم የረሱል عليه الصلاة والسلام ተፈናጣጭ ነበርኩኝ። በምን ላይ? በአህያ ላይ አለ። فقال لي እንዲህ አለኝ የአላህ መልእክተኛ። ሶስቴ ነው ያሉት። ምን አሉት? يا معاذ አሉት። ሙዓዝ ሆይ አሉት። መጀመሪያ ይሄን ከማለታቸው በፊት፣ ይሄኛውን ንግግር ከማለታቸው በፊት يا معاذ አሉ። ከዛ لبيك يا رسول الله وسعديك አሉ። አቤት ብያለሁ የአላህ መልእክተኛ አላቸው። ዝም አሉ ለረዥም ጊዜ። ከሄዱ በኋላ አሁንም يا معاذ አሉ። ሙዓዝ ሆይ አሉ። አሁንም አቤት አላቸው። ዝም አሉ ረሱል ሰለም። ሶስተኛ ላይ يا معاذ አሉትና أتدري ታውቃለህን አሉት። እዚህ ጋር ያለው ነው። يا معاذ ሙዓዝ ሆይ أتدري ታውቃለህን ما حق الله የአላህ ሐቅ ምን እንደሆነ ታውቃለህ? على العباد በባሮች ላይ ያለው ሐቅ ምን እንደሆነ ታውቃለህ? وما حق العباد على الله የባሮች ሐቅ ደግሞ በአላህ ላይ ምን እንደሆነ ታውቃለህ አሉት። قلت አልኩኛል الله ورسوله أعلم አላህና መልእክተኛው ናቸው የሚያውቁት ይበልጥ የሚያውቁት አልኩኛል። تأدبا አላቅም ማለት አደብ አይደለም፣ ግልጽ ነው። አላቅም ከሚል الله ورسوله أعلم من باب الأدب ነው ማለት። قال የአላህ መልእክተኛ ጠየቁትና ከቆዩ በኋላ እንደዚህ ብሎ ነገሩት። فإن حق الله አሉት የአላህ ሐቅ አሉት على العباد በባሮች ላይ ያለው ሐቅ አሉት أن يعبدوه እሱን ማምለካቸው ነው። ማን ባሮች እሱን ማምለካቸው ነው። ولا يشركوا به شيئا በሱ ምንንም አለማጋራታቸው አላህን በብቸኝነት ማምለካቸው ነው። ከሱ ጋር ምንም አለማጋራታቸው ነው። وحق العباد على الله የባሮች ሐቅ ደግሞ በአላህ ላይ ያላቸው ሐቅ ألا يعذب አለመቅጣቱ ነው። አላህ من لا يشرك به በሱ የማያጋራን شيئا ምንም ነገር ሳያጋራ አላህን ብቻ አምልኮ የሄደን ሰው አላህ ጀሃነም እሳት ውስጥ አለመቅጣቱ ነዋል። ሙዓዝ ደስ አለው። فقلت አልኩኝ يا رسول الله صلى الله عليه وسلم የአላህ መልእክተኛ ሆይ أفلا أبشر الناس ሰዎችን ላስደስትበታል። ህቅድ ምናምን የለም እንግዲህ እኛ አሁን የሆነ ደስ የሚል ነገር ብናገኝ ደብቀን እንዴት እንጠቀማለን ነው። እኔ ልጠቀምበት ሌሎቹ ሳይሰሙት ነው የምንለው። ግልጽ ነው። ፈተና የሆነ ፈተና ቀድሞ ቢወጣ ለሌላ ሰው አሳልፈን እናሳየን። እሱ ደግሞ እንደዛ አይደለም። የሆነ ኸይር ነገር ቢመጣ ደብቆ ነው የሚሰራው የአሁኑ ሰው። ሰሓባዎች ደግሞ ሌሎች ወንድሞቼ እንዴት አላገኙም በሚል ስሜት أفلا أبشر الناس ባልደረቦቼን ሰዎችን ሂጄ ላበስራቸው አላቸው። قال የአላህ መልእክተኛ ምን አሉት? لا تبشرهم አሉት፣ አታበስራቸው። ለምን? فيتكلوا በቃ ሽርክ ከተውን ሌላው ዒባዳ ሌላው ምናምን ነገር ብሎ ይዘናጋሉ አሉ ረሱል ሰለም። ፈየተኪሉ በዚህ ላይ ይዘናጋውና ዒባዳ ያደርጋሉ። ሐታ ይሄ ለሰሓባዎች ተባለ። አሁን ያለው ሰው ደግሞ ይሄን ማስረጃ እያደረገ ማሲያ ውስጥ መግባት አይጠበቅበትም። ሰሓባዎች ቢሰሙትም እንኳን አይዘናጉም ነበር። ወልዒባደቱ ፊል አስል። አሁን እንግዲህ ማስረጃ አቀረበ፣ ማስረጃ አቀረበ። እሺ፣ ወልዒባደቱ አለና አሁን ደግሞ ዒባዳ የአላህ ሐቅ መሆኑን ካወቃችሁ ዒባዳ ማለት ደግሞ ምን ማለት ነው የሚለውን ሊነግረን ነው። ወልዒባደቱ ዒባዳ አለ ፊል አስሊ በመሰረት ውስጥ አለ፣ ያኒ በቋንቋ መሰረት ውስጥ አለ አልኹዱዑ መተናነስ ነው። ወተዘሉሉ መዋረድ ነው። ዩቃሉ ይባላል፣ ጠሪቁን ሙዓበዱን ይባላል በአረብኛ ሙዓበድ የሆነ ጠሪቅ መንገድ ነው ይባላል። ወበዒሩን ሙዓበዱን ሙዓበድ የሆነ ግመል ነው ይባላል። ምን ማለት ነው? ጠሪቁን ሙዓበዱን በጣም የተዋረደ መንገድ ነው፣ በጣም ዝቅ ያለ መንገድ ነው ማለት ነው። ደረጃ የሌለው ፕሮቶኮሉን ያልጠበቀ መንገድ ማለት ነው። ግልጽ ነው። ያ ማለት ምን ማለት ነው? ተዘሉል ነው። በቃ የሰጠውን ደረጃ ካለው ደረጃ ዝቅ ማለት ነው። መተናነስ ነው። ኹዱዕ ማድረግ ነው። አንድም ሰው ለአላህ ስብሓነሁ ወተዓላ ሲተናነስ ስጁድ በማድረግ ከፍ ካለው በኋላ እየወረደ ሂዶ መሬት ላይ ሲደፋ ለአላህ እየተናነሰ ነው። ኹዱዕ ነው፣ ተዘሉል ነው፣ መዋረድ ነው። ለአላህ ስብሓነሁ ወተዓላ መተናነስ ነው። እንድንተናነስለት ደግሞ ያዘዘን አላህ ስብሓነሁ ወተዓላ ነው። ይሄ ቋንቋዊ የሆነ የዒባዳ ትርጉም ነው። ወልዒባደቱ አለ ዒባዳ ብለን አልመእሙሩ ቢሃ ወደ እሷ እየታዘዘ ያለው አለ هي كما قال شيخ الإسلام ابن تيمية رحمه الله تعالى እሷ ሼክ ልእስላም ኢብኑ ተይሚያ ብሎ እንደተረጎመው ነው። ይሄ ደግሞ በምንድን ነው? ሸሪዓዊ በሆነው ትርጉም ማለት ነው። ግልጽ ነው። የዓቂዳ ዑለማዎች ወይም ደግሞ አምልኮን በተመለከተ ትርጉም ያስቀመጡ ዑለማዎች በምን አይነት መልኩ ነው የተረጎሙት የሚለውን የሼክ ልእስላም ኢብኑ ተይሚያ ትርጉም ወይም አተረጓጎም ሁሉን ነገር ሰብሰብ አድርጎ ስለያዘ ነው እሱን ማስረጃ እዚህ ጋር ያመጡት። ምን አለ ሼክ ልእስላም ኢብኑ ተይሚያ? اسم አለ ዒባዳ اسم ነው፣ ስም ነው አለ፣ noun ነው አለ። جامع የሚሰበስብ ስም ነው አለ። لكل ሁሉንም ما يحبه الله አላህ የሚወደውን ሁሉን ነገር የሚሰበስብ ነው አለ። በቃ ማንኛውም አላህ የሚወደው ነገር ዒባዳ ይባላል አለ። ويرضاه ተመሳሳይ ነው ትርጉሙ። ويرضاه የሚፈልገው የሚወደው ተመሳሳይ ነው። ከምን ሊሆን ይችላል? من الأقوال ከንግግር ሊሆን ይችላል። والأعمال ከስራዎች ሊሆን ይችላል። الباطنة ድብቅ ሊሆን ይችላል። الظاهرة ግልጽ ሊሆን ይችላል። ንግግርና ተግባር ግልጽ ሊሆን ይችላል። ይሄ በቀልብ ውስጥ የምናስባቸው ደግሞ ባጢን ተብሎ ይታወቃሉ። ተፈኩር ዒባዳ ነው። ሰላት ዒባዳ ነው፣ ተግባር ስለሆነ ቀውልም አለው። ዚክር ዒባዳ ነው። ቁርአን መቅራት ዒባዳ ነው። ጥሩ መናገር ዒባዳ ነው። አይዞ ሰውን አይዞ ማለት ዒባዳ ነው። ለምን? አላህ የሚወደው ነገር ነው። መጥፎ ነገር አይተን የሆነ ሰው ላይ ሰትር ማድረግ መደበቅ፣ ያንን መጥፎ ነገሩን መደበቅ ለሱ መደበቅ ጥሩ ከሆነ ዒባዳ ነው ያ ራሱ። ግልጽ ነው። የሆነን ሙስሊም ወንድማችንን መርዳት ዒባዳ ነው። የተቸገረን ሰው መርዳት ዒባዳ ነው። ለምን? አላህ የሚወደው ነገር ስለሆነ፣ አላህ የሚወደው ተግባር ስለሆነ። ሰውነ ሰው መጥቶ ሲለምን አላህ ይስጥህ ማለት ዒባዳ ነው። ለምን? አላህ የሚወደው ንግግር ስለሆነ። ምግባችንን በልተን ከጨረስን በኋላ አልሐምዱሊላህ ማለት ዒባዳ ነው። ከሰላት በኋላ አስተግፊሩላህ ማለት ዒባዳ ነው። ለምን? አላህ የሚወደው ነገር ስለሆነ። ከአስተሳሰብ፣ ከንግግር ወይም ከተግባር ግልጽ የሆኑም ድብቅ የሆኑም ከነዚህ ሶስቱ አላህ የሚወደው ነገር እስከሆነ ድረስ ምን ተብሎ ይሰየማል? ዒባዳ ተብሎ ይታወቃል ማለት ነው። ስለዚህ ይህኛው ዒባዳ ነው ለማን የሚገባው ማለት ነው? ለአላህ ስብሓነሁ ወተዓላ የሚገባው። በምን አይነት ሁኔታ? ለሱ ምንም ሳናጋራበት ማለት ነው። ይሄ ጀነራል የሆነው የአላህ ሐቅ ምንድን ነው የሚለውን የሚናገርበት ነው ማለት ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.